በጋምቤላ ክልል የወንዞች ሙላት ባስከተለው የጎርፍ አደጋ በሺዎች የሚቆጠሩ ነዋሪዎች መፈናቀላቸው ተገለጸ። የእስራኤልና የሳውዲ አረቢያን ግንኙነት ለማስተካከል ጥረት እንደሚያደርጉ የአሜሪካና የእስራኤል መሪዎች ገለጹ። ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ወደ እናንተ እናደርሳለን። አይዳ ከበደ አብሬያችሁ ቆያለሁኝ። በጋምቤላ ክልል የወንዞች ሙላት ባስከተለው የጎርፍ አደጋ በሺዎች የሚቆጠሩ ነዋሪዎች መፈናቀላቸው ተገለጸ። በክልሉ በጎርፍ አደጋ ምክንያት ጉዳት መድረሱን የክልሉ አደጋ ስጋት አመራር አገልግሎት ገልጿል። ሚፍታ አብዱልቃድር ተጨማሪ አለው።
በጋምቤላ ክልል የሚገኙ ትላልቅ ወንዞች ከመጠን በላይ ሞልተው በመፍሰሳቸው የጋምቤላ ከተማና የኢታንግ ልዩ ወረዳን ጨምሮ በ9 ወረዳዎች ውስጥ የሚገኙ በሺዎች የሚቆጠሩ ነዋሪዎች ከቤት ንብረታቸው ተፈናቅለዋል። በክልሉ በተለይም የባሮ ወንዝ ሙላት ከወትሮው በተለየ መልኩ ከመጠን አልፎ ሞልቶ መታየቱ በነዋሪዎች ላይ ከፍተኛ ስጋት ፈጥሯል። በጋምቤላ ከተማና በአካባቢው የመኖሪያ ቤቶች፣ ሆቴሎች፣ የመንግስት ተቋማትና የተለያዩ ድርጅቶች በጎርፍ ተጥለቅልቀዋል። የክልሉ ነዋሪዎች በጎርፍ አደጋ ምክንያት ንብረታቸውን ጥለው በመውጣት ለጉዳት መዳረጋቸውን ገልጸዋል። ድጋፍ እንዲደረግላቸውም ነዋሪዎቹ ጠይቀዋል።
ብዙ ንብረቱን ተበላሸ። ቦታ የለም፣ ማደሪያ የለንም። ያው እንዲሁ በመንገዱ ዳር ነው ያለነው። እዛው በቃ በየሰው በረንዳ ምናምን ያው ያሳለፍነን ነው እስካሁን።
ጎርፊ ማታ 9 ሰዓት እኔ ሲተኛ ይጫን ልጅ አለ ለከሰ ውሃ ሞልቷል። ራጅ ተነሳል። እኔ ወደ ውስጥ እዛ ገባ። ትናንሽ ልጆች ባረማረ ወሰደ። ሁሉም ተበላሸ። እዛ እንኳን እቃ።
የክልሉ አደጋ ስጋት አመራር ቅድመ ማስጠንቀቂያና ምላሽ ዳይሬክተር አቶ ሰይፉ ወልዴ የክልሉ መልክዓ ምድራዊ አቀማመጥ ለጎርፍ አደጋ ተጋላጭ እንዳደረገው ገልጸዋል።
ጋምቤላ ከተማን ጨምሮ በጎግ፣ በጆር፣ በኢታንግ፣ በላሬ፣ በጋምቤላ ዙሪያ፣ በዋንቷ፣ በመኮይ እና በጂካ ወረዳ የጎርፍ አደጋ ተከስቷል። እስካሁን በስልክ በተቀበልነው መረጃ ወደ 25 ሺህ የሚሆኑ ሰዎች እንደተፈናቀሉ ነው። በሰብል ላይ፣ በእንስሳት ላይ ጉዳት እንዳደረሰ፣ በጤና ተቋማት ላይ ትናንትና ሄደን እንዳየነው የኢታንግ ጤና ጣቢያ ባለሙያዎችን መግባት አልቻለም። በከፍተኛ ሁኔታ ጉዳት እያስከተለ ይሄዳል።
የክልሉ ርዕሰ መስተዳድር ተወካይ አቶ ኡሞድ ኡሞድ በበኩላቸው በክልሉ የዘንድሮ የወንዞች ሙላትና ያስከተለው የጎርፍ አደጋ መጠኑ ከፍተኛ ነው ብለዋል።
ያስከተለው ጉዳት specially የጋምቤላ ከተማ አይተነዋል። ሁሉም ቀበሌዎች ከ03 በስተቀር አራቱም ቀበሌዎች ሰው ያፈናቀለበት ሁኔታ ነው ያለ። ቤቶች ያፈረሰ እንደሆነና ምን እንደሚፈጠር ራሱ አይታወቅም። ኢታንግን ታስ በተመሳሳይ ታይቶ በማይታወቅ መልክ ነው እንግዲህ ማዶ ያ ሁሉ አፈናቅሎ ነዋሪዎቹ ወደ ትምህርት ቤት የማጓጓዝ ስራ እየተካሄደ ነው ያለው።
በጎርፍ የተጠቁ ነዋሪዎችን ለመደገፍ መንግስት ከሚያደርገው ጥረት በተጨማሪ ሁሉም ባለድርሻ አካላት የበኩላቸውን ድጋፍ እንዲያደርጉም የርዕሰ መስተዳድሩ ተወካይ ጥሪ አቅርበዋል።
እንግዲህ በክልላችን በብዛት ያሉት መንግስታዊ ያልሆኑ ድርጅቶች አሉ። እንግዲህ በቅርበት ያሉት የውሃ ሙላት እያዩ ስለሆነ እንግዲህ ለወገን ደራሽ ወገን ነውና አጠቃላይ በክልሉ ያሉት መንግስታዊ ካልሆኑ ድርጅቶች በአፋጣኝ ለተፈናቀሉ ማህበረሰብ ክፍሎች አስፈላጊ እርዳታ እና ድጋፍ እንዲያደርጉ ጥሪ አስተላልፋለሁ።
በጋምቤላ ክልል በክረምቱ መውጫ ላይ የተከሰተው የወንዞች ሙላት አሁንም መጠኑ እየጨመረ ስለሚገኝ የጎርፍ አደጋ ተጠቂዎች ቁጥር ሊጨምር እንደሚችል ተገልጿል። ነዋሪዎችም ተገቢውን ጥንቃቄ እንዲያደርጉ የክልሉ አደጋ ስጋት አመራር አሳስቧል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታ አብድልቃድር ከጋምቤላ።
የኢትዮጵያ ጥናት ተቋም ሙዚየም የኢትዮጵያን ባህልና ትውፊቶች እንዲሁም የቀዳማዊ ንጉሠ ነገሥት አጼ ኃይለሥላሴ የግል መገልገያዎችን፣ ቴምብሮችንና መሰል ቅርሶችን በመያዝ ለጎብኚዎች ያስተዋውቃል። ሰሞኑን በተከናወነው የበጎ ሰው ሽልማት በቅርስ ባህልና ቱሪዝም ዘርፍ ተሸላሚ ሆኗል። ሞላ አለማየሁ ሙዚየሙን ያስቃኘናል።
ሰሞኑን በተካሄደው ዓመታዊ የበጎ ሰው ሽልማት በባህል ቅርስና ቱሪዝም ዘርፍ የኢትዮጵያ ጥናትና ምርምር ተቋም ተሸላሚ ሆኗል። የኢትዮጵያ ጥናትና ምርምር ተቋም በአዲስ አበባ ዩኒቨርሲቲ ዋናው ግቢ 6 ኪሎ የሚገኝ ሲሆን በተለምዶ የ6 ኪሎ ሙዚየም በመባል ይታወቃል። ለመሆኑ ይህ የ6 ኪሎ ሙዚየም የተባለ የሚታወቀው የኢትዮጵያ ጥናትና ምርምር ተቋም ተሸላሚ ያደረገው በቅርስ በባህልና በቱሪዝም ምን ምን አሉት የሚሉትን ለመቃኘት ወደ ውስጥ እንዘልቃለን። አብራችሁን ሁኑ።
እሺ፣ እንኳን ደህና መጣ። ሰላም ነው። የኢትዮጵያ ጥናትና ምርምር ተቋም ከመጀመሪያው ጀምረን ብንነጋገር የተቋቋመበት ዓላማ ነው። አንዱ የተቋቋመበት ዓላማ ሶስት ነው በዋናነት። አንደኛው ያው ምርምር ለማድረግ ነው። ጥናትና ምርምር በኢትዮጵያ ታሪክ፣ ቅርስ፣ ባህሎች ላይ ምርምር ማድረግ ነው። ሁለተኛው የሙዚየም አገልግሎት መስጠት ነው ሲቋቋም በ1955። ሶስተኛው ደግሞ እነዚህ ምርምር ላይ የሚመጡ የሚቀርቡ ነገሮችን ሙዚየም ውስጥ የሚቀርቡ ነገሮች ምን ምንድን ናቸው ብሎ እያጠና ወደ documentation ወደ library ው ማስገባት ነው እና እነዚህ ሶስቱ በጣም ተመጋጋቢዎች ናቸው እና ከዛም በኋላ ደግሞ ሁለት የተጨመሩ አሉ። ከገነተ ልዑል ቤተ መንግስትነት ወደ ዩኒቨርሲቲ የተሸጋገረበትን የሚያሳይ ነው። ይሄ ዓመተ ምሕረቱን ጠብቆ ነው የመጣው። 1930ዎቹ ምን ይመስላል፣ 40ዎቹ ምን ይመስላል፣ 50ዎቹ ምን ይመስላል በፈረንጆቹ አቆጣጠር፣ ከዛ 60ዎቹ ደግሞ ምንድን ነው የተከሰተው የሚለውን በ1960 እንደሚታወቀው ዩኒቨርሲቲው ለጃንሆይ ለአዲስ አበባ ዩኒቨርሲቲ ይሄንን በሙሉ ግቢውን በሙሉ ወደ ዩኒቨርሲቲ እንዲለወጥ ሰጥተው የሄዱበት ነውና ይሄ የመነሻ ታሪኩ ነው። ራስ መኮንን ማለት እሳቸው ናቸው። እንግዲህ እነዛ ወንበሮች የአፄ ኃይለ ሥላሴ 12ቱ ካቢኔ የሚቀመጥበት ወንበርና ጠረጴዛ ነው። አንደኛው ታሪካዊ የተባለው በተለይ ከሽልማቱ ጋር ተያይዞ እንደነዚህ አይነት ኒሻኖች አንዳንዴም በግዢ የምናገኛቸው ናቸው። አብዛኛውን ጊዜ ግን በስጦታ። ይሄ የፓን አፍሪካ የቋሚ ኤግዚቢሽን ከጃንሆይ ጽሕፈት ቤት ጋር ተያይዞ ለምንድን ነው ይሄን ያደረግነው? አንደኛ የፓን አፍሪካን እንትን አልነበረንም። ፓን አፍሪካን ቋሚ ኤግዚቢሽን አልነበረም፣ ኢትዮጵያ ውስጥም የለም። አንድ የተጀመሩ ከአድዋ ጋር ተራሮች ጋር ተያይዞ የነበሩ ነበሩ፣ ግን እሱ በእቅድ ተይዞ ነው የቀረው። የፓን አፍሪካን ለምንድን ነው የጀመርነው? አንደኛ ኢትዮጵያ ለፓን አፍሪካኒዝም በጣም ትልቅ አስተዋጽኦ አድርጋለች። ይህን የምናሳይበትን የፈለግነው። እነዚህ አራት ክፍሎች ትልልቅ ክፍሎች ናቸው ያሉት። አፄ ኃይለ ሥላሴ ብዙ ጊዜ በአፍሪካ አንድነት ድርጅት ምስረታ ላይ አንዱ የፓን አፍሪካን phase ነው ፓን አፍሪካኒዝም። ይሄ የእሳቸው ጽሕፈት ቤት የነበረ ነው። እዚህ ውስጥ ስንገባ የእሳቸው ጠረጴዛ ወንበራቸው ይህን ይመስላል። ኢትዮጵያን ሊገልጹ የሚችሉ ህዝቦቿን ሊገልጹ የሚችሉ ነገሮችን የምናሳይበት ነው። ከዛ ደግሞ art gallery ነው። ከ14ኛ ክፍለ ዘመን ጀምሮ ያሉ ኢትዮጵያውያን የሳሏቸው ስዕሎች በተለይ አሁን የፈረንጆቹን አስተሳሰብ ሊያፈርስ የሚችል፣ ፈረንጆቹ አሁን ኢትዮጵያውያን የራሳቸው የሆነ ስዕል አሳሳል ዘዴ የላቸውም ብሎ የሚያስቡ Eurocentric የሆኑ አስተሳሰቦችን የምናፈርስበት ወይም የምንቃወምበት፣ ምክንያቱም ኢትዮጵያውያን ከዛሬ 800 900 ዓመት በፊት በተለያዩ ምክንያቶች የጠፉ ቢሆኑም ግን አሁን 14ኛ ክፍለ ዘመን ቢያንስ ቢያንስ tangible በእጅ የሚያዙ የሚታዩ ነገሮች ከ14ኛ ክፍለ ዘመን ጀምሮ መስቀሎችን ይዘን ስዕሎችን ይዘን የምናሳይበት በጣም ተፈላጊ በፈረንጆችም በእኛም ደግሞ በጣም ተወዳጅ የጥናት ርዕሰ ጉዳይ የሆኑ ስዕላ ስዕሎች ያሉበት ነው። ብዙ ቦታ የማናገኛቸው አንዱ እሱ ነው። ከዛ ወረድ ስንል ደግሞ የኢትዮጵያ ከተለያዩ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ የተለያዩ ህዝቦች የሚኖሩበትን መገለጫ ቁሳዊ መገለጫ ነገሮችን የምናገኝበት ነው እና ይሄ በጣም ተፈላጊ ነው።
ናይሮቢ የሚገኘው ሀበሻ የኢትዮጵያ ሬስቶራንት የተለያዩ የኢትዮጵያ ባህላዊ ምግቦችን እያስተዋወቀ ይገኛል። ሬስቶራንቱ የኢትዮጵያን ባህልና ወግ በማስተዋወቅ ረገድ አስተዋጽኦ እያደረገ ነው። ኤልሻዳይ ወንድማገኝ ተጨማሪ አላት።
አሁን የምንገኘው በኬንያ ናይሮቢ ነው። የተገኘንበት ቦታ ደግሞ ሀበሻ የኢትዮጵያ ሬስቶራንት ውስጥ ተገኝተናል። ይህ ሬስቶራንት እንግዲህ ከ20 ዓመት በላይ በርካታ ኢትዮጵያንና እዚህ የሚገኙ በኬንያ ውስጥ የሚገኙ የማህበረሰብ ክፍሎችን እንዲሁ እያገለገለ ቆይቷል። አቶ ቶልቻ ማሞ ይባላሉ። የተወለዱት አምቦ ከተማ ነው። ያደጉት ደግሞ ወሊሶ ነው። ሀገር ውስጥ በነበሩበት ወቅት ጋዜጣን የማዞር፣ ሎተሪን የመሸጥና መሰል ስራዎችን ይሰሩ ነበር። ከዛም በ1976 ዓ.ም ወደ ኬንያ በመሄድ በኬንያ 36 ሽልንግ ስራቸውን ጀመሩ። በተለምዶ ሱቅ በደረቴ በሚባለው ስራ ተሰማርተው አሁን ለደረሱበት ደረጃ በቅተዋል። ጥረታቸው በዚህ ብቻ አላበቃም። በኢትዮጵያ የሚታወቀውን እንጀራ በኬንያ ጋግሮ በማቅረብ ተቀባይነትን አግኝተዋል።
ሬስቶራንት ስከፍት የገዛሁት የሶማሌ ሬስቶራንት ነበር። ስሙ ማንደግ ይላል። ስሙን ሳልቀይር ምግቡን ነው የቀየርኩት። ሰዎች መጥተው ሲያዩ የኢትዮጵያ ምግብ ነው የሚበሉት። ከዛ በኋላ ቀጠለ። የኢትዮጵያ ምግብ ደግሞ ኬንያ ውስጥ ደግሞ ምግብ በሰፊው አይገኝም። የውጭ ምግብ ነው በብዛት ያለው። እዚህ ሀገር ያለው የበቆሎ ገንፎ ነው። ጨው የለው፣ ስኳር የለው፣ ምን የለው፣ ደረቅ ነው። እዛ ስለዚህ አሁን እኛ ምግብ ካገኙ ደግሞ በጣም ተደስተዋል። በጣም ይበላሉ፣ ይደሰታሉ። ኬንያኖችም ቻይና፣ ጃፓን ምን ምን ብትይ ቆንጆ customer ነው ያለን፣ እግዚአብሔር ይመስገን።
በተለይም በኬንያ ለሚኖሩ ኢትዮጵያውያንና ለውጭ ዜጎች እንጀራን ተመራጭ በማድረግ አቶ ቶልቻ ብዙ ጥረዋል።
የመጀመሪያ እንጀራ በኬንያ ውስጥ የጋገርኩት እኔ ነኝ። በብረት ምጣድ half inch thickness 25 inch diameter ስፋት ያለው ብረት ምጣድ አሰራው። አክም ባለ ቆርቆሮ አሰራው። ከዛ በኋላ በቆሎና ስንዴ ቀላቅዬ ማስጋገር ጀመርኩኝ። በቆሎና ስንዴው ስንዴ በቆሎ እየደረቀ ሲያስቸግረኝ ከበቆሎና ስንዴ ወደ ስንዴና ሩዝ ቀየርኩት።
በሬስቶራንቱ ያገኘናቸው ተጠቃሚ ሀበሻ የኢትዮጵያ ሬስቶራንት ኬንያ ውስጥ ሆኖ ኢትዮጵያ ያለ ይመስላል፣ የኢትዮጵያን ባህልና ወግ በማስተዋወቅ ረገድ ከፍተኛ ሚና እንዳለው ይገልጻሉ።
ከሙዚቃው ጀምረሽ ያለው ነገር ድባቡ በሙሉ ኢትዮጵያዊ ነው። ከዛ ደግሞ በጣም የሚገርመው ነገር ኢትዮጵያ የማታገኘው አይነት ቆንጆ እንጀራ፣ ወፍራም የድሮ እንጀራ አለ። ያ በአጋጣሚ እኔ ብዙ travel አደርጋለሁኝ በተለያየ ሀገር ላይ እና በሄድኩበት ቦታ የኢትዮጵያ ሬስቶራንት ፈልጌ እሄዳለሁ። ኬንያም በተመሳሳይ ሁኔታ ያየሁት ነገር ከኢትዮጵያውያን ይልቅ በጣም ብዙ የተለያየ ሀገር ዜግነት ያላቸው ሰዎች ናቸው ሬስቶራንት ውስጥ የምታገኛቸው እንጀራ enjoy ሲያደርጉ። ይሄ ገርሞኛል። በአጋጣሚ የዚህ ሬስቶራንት ባለቤት ጋር ከዚህ በፊት በመጣሁበት ጊዜ ቆይታ አድርጌ ነበረ። መስተንግዶ በጣም ግሩም ነው፣ ፍጹም ኢትዮጵያዊ ነው እና ደግሞ ረጅም ዓመት የቆየ ታሪክ ያለው ነው። እና ለእኔ ልክ እዚህ ከመጣሁኝ፣ ኬንያ ከመጣሁኝ እዚህ መጥቶ የኢትዮጵያ ምግብ መብላት ያው የውዴታ ግዴታዬ ነው።
የኢትዮጵያ ምግብ በጣም ይወዱታል። በጣም ነው የሚወዱት ከምለው በላይ ነው። ምክንያቱም ያመሰግኑ መሄዱ እንደውም ሌላ ሀገር ሁሉ እስከማገኙት እዚህ ጋር በጣም የተለየ እንደሆነና በጣም እንደሚወዱ ይናገራሉ።
የሌሎች ሀገራት ዜጎችም ሬስቶራንቱን ያዘወትራሉ።
I love the Ethiopian, I mean, kitchen.
የኢትዮጵያን ምግብ በጣም እወዳለሁ። ከእነዚህ ውስጥም ሽሮ፣ ጥብስ እንዲሁም የኢትዮጵያን ቡና በጣም ነው የምወደው። አዲስ አበባ በተደጋጋሚ መጥቻለሁ። ኢትዮጵያ ውስጥ ያሉ ቦታዎችንም ለመጎብኘት ችያለሁ።
በወላይታ ዞን ከአበላ አባያ ሁምቦ ጠበላ እየተገነባ ያለው የአስፋልት መንገድ ግንባታ ቀድሞ ጨረታ ከወጣለት ዲዛይን ተቀይሮና ኪሎ ሜትሩ ተቀንሶ እየተገነባ በመሆኑ ከመንገዱ ተጠቃሚነት ውጪ ሆነናል ሲሉ የአካባቢው ነዋሪዎች ለኢቲቪ ቅሬታቸውን አቀረቡ። የመንገድ ግንባታ ዲዛይኑ ሲቀየር የሕዝቡን ተጠቃሚነት ያላገናዘበና ግልጽነት የጎደለው መሆኑንም ቅሬታ አቅራቢዎቹ ገልጸዋል። እንደ ሪፖርተራችን ኮህሰን ብርሃኑ ዘገባ የመንገዱ ግንባታ የአካባቢው ማህበረሰብን ተጠቃሚነትን ያላገናዘበ በመሆኑ የሚመለከተው አካል ትኩረት እንዲያደርግበት ቅሬታ አቅራቢዎቹ ጠይቀዋል። ከዚሁ ዜና ጋር በተያያዘ በሁምቦ ጠበላ አበላ አባያ የመንገድ ግንባታ ቅሬታ ላይ በኢትዮጵያ መንገዶች አስተዳደር የሶዶ አካባቢ ፕሮጀክት ጽሕፈት ቤት ስራ አስኪያጅ ኢንጂነር ሰለሞን ሞላ ምንም የተደረገ የዲዛይን ለውጥ የለም ብለዋል። የቀድሞ የወላይታ ዞን አስተዳዳሪ አክሊሉ ለማ በበኩላቸው በቀድሞ ዲዛይን እንዲሰራ እንደ አስተዳደር ጥረት ተደርጎ እንደነበረ ገልጸው ከአዋጭነት አንጻር ግን የሕዝብም የአስተዳደሩንም ጥያቄ ሊመለስ ሳይቻል ቀርቷል ብለዋል። አስማረ ብርሃኑ ተጨማሪ አለው።
በወላይታ ዞን የሁምቦና የአበላ አባያ ወረዳዎችን የሚያገናኘው የአስፋልት መንገድ ግንባታ ቀድሞ ጨረታ ከወጣበት ዲዛይን ውጪ አብዛኛውን የአካባቢውን ሕዝብ ተጠቃሚ በማያደርግ አቅጣጫ እየተሰራ ነው በሚል ተጎጂ ነን የሚሉ የአካባቢው ነዋሪዎች ቅሬታ አቅርበዋል። የቀድሞ የወላይታ ዞን አስተዳዳሪ አክሊሉ ለማ ሕዝቡን ተጠቃሚ የሚያደርገው የቀደመው ዲዛይን በመሆኑ ግንባታው በዛው እንዲከናወን ጥረት ብናደርግም ወጪን ታሳቢ በማድረግ የሕዝቡም ሆነ የአስተዳደሩ ፍላጎት እንዳልተሳካ ገልጸዋል።
ፕሮጀክቱም በጊዜው በተቀመጠለት አቅጣጫ መሰረት በቀድሞው እንዲወጣ ማድረግ አለብን የሚል ነው ውይይት ስናካሄድ የነበረው። ዞሮ ዞሮ ደግሞ አሁንም ይሄ ጉዳይ በተለይ እነኚህ መንገዱ በሚያልፍባቸው ወይም ያልፍባቸዋል ተብሎ ማለት ከጠበላ ከፋረቾ ጠበላ የሚሄደው መንገድ የሚያልፍበት ቀበሌዎች ይሄንን የተወሰኑ ግለሰቦችም በደንብ ይሄንን አይ አሁንም ቢሆን መጠየቅ አለብን የሚል ፍላጎት አለ፣ ያለ መርካት አለ በምላሾቹ። እሱ መብታቸው ነው። እውነታውን ግን በእኛ ደረጃ ሄደን ብዙ ርቀት ሄደን እንደ ዞን የኛ ስራ ስለነበረ የህዝባችን ጥያቄም ስለነበረ በዚህ level ለመሄድ ተሞክሯል። ከመስሪያ ቤቱም ተመሳሳይ ምላሾች ናቸው ሲሰጡ የነበሩ። ብዙም እኛም እድሉ ካለ ቢያንስ በዚህ ቢወጣና ቀበሌዎቹ ተጠቃሚ ቢሆኑ የተሻለ ነው የሚለውን ለማንሳት ሞክረን ነበር። የተሳካ ነገር አይደለም ምላሽ እየተሰጠን የነበረው።
የዚህን የሁምቦ ጠበላ አበላ አባያ መንገድ የመጀመሪያ ዲዛይን ለመቀየር ከህዝቡ ጋር ሰፊ ውይይት ተደርጎ መግባባት ላይ ባለመደረሱ የአካባቢው ነዋሪዎች ቅሬታቸውን ለሚመለከተው ሁሉ ሲያቀርቡ ቆይተዋል። ነገር ግን በጉዳዩ ላይ በስልክ ማብራሪያ የሰጡት በኢትዮጵያ መንገዶች አስተዳደር የሶዶ አካባቢ ፕሮጀክት ጽሕፈት ቤት ስራ አስኪያጅ ኢንጂነር ሰለሞን ሞላ ምንም የተቀየረ ዲዛይን የለም ነው ያሉት።
ቅድም እንዳልኩት prominent ጥናቱ ሲያካሂድ ሶስት አዋጪ መስመሮችን ነው የሚያወጣው። ሁልጊዜ በኢኮኖሚ የተሻለ፣ ማህበረሰቡን ተጠቃሚ ሊያደርግ የሚችል፣ በተለይ በተለይ ደግሞ መንገዱ ሊሰጠው የሚገባ ጥቅም አንጻር ታይቶ ከሶስቱ የተሻለው አማራጭ ነው እኛ መርጠን አሁን በተባለበት ቦታ እየተሰራ ያለው። የተቀየረ ዲዛይን የለም።
8 ቀበሌ ነዋሪዎች አሁንም ቅሬታቸውን እያቀረቡ ቢሆንም ኢንጂነር ሰለሞን ሞላ ግን መንገዱ በቀደመው ዲዛይን ቢሰራም ቅሬታ አቅራቢ ማህበረሰቡን ተጠቃሚ አያደርጋቸውም ባይ ናቸው።
በሌላ ዲዛይን ሊታይበት የሚችል እድል ለወደፊቱ ሊኖር ይችል ይሆናል። እነዚህ ማህበረሰቦች ግን በተበጣጠሰ ቀበሌዎች እና በተለያዩ ቦታዎች ያሉ ናቸው። ምንም እንኳ ይህን አስፋልት ራሱ በዛ ይሰራ ሲባል ሁሉ ቀበሌዎች ያገናኛል ማለት አይደለም። ሁልጊዜ መንገድ ሲሰራ economically ይታያል፣ social ማህበራዊ ይታያል። ከሁሉ በላይ ደግሞ የሚያመጣው የእንቅስቃሴ ተጽዕኖ ይጠናል። Purely technical የሆነ ውሳኔ ነውና ከነዚህ ማህበረሰቦች ጋር የሚገናኝ አይደለም። ሁምቦ አባያ፣ አሁን ደግሞ ሁምቦ ጠበላ፣ አባያ እና ፈሪቾ ከተሞች አሁንም በዚህ መንገድ የሶዶን አርባ ምንጭ መንገድ ጨምሮ የተገናኙ ማህበረሰቦች ናቸውና እዛ ሰፋፊ ያሉ እርሻዎችም አሁን ከዚህ መንገድ ጋር ተጠቃሚነታቸው የሚቀንስባቸው ነገር የለም።
የጸረ ሙስናና ስነ ምግባር ኮሚሽን በመንገዱ ግንባታ ላይ የቀረቡ ቅሬታዎችን ተቀብሎ በማጣራት ሂደት ላይ እንደሚገኝ ገልጿል።
ከ15,000 ሰዎች በላይ ሞት ምክንያት የሆነው የኢራን መሬት መንቀጥቀጥ አደጋ የተከሰተው እንደ ኢሮፓያኑ አቆጣጠር በ1978 በዚህ ሳምንት ነበር። አባዲ ወይናይ ተጨማሪ አለው።
የተፈጥሮ አደጋዎች በተለይም የመሬት መንቀጥቀጥ፣ ጎርፍና ማዕበል በተደጋጋሚ የሚከሰቱ የበርካታ ሰዎችን ሕይወት የሚቀጥፉ ክስተቶች ናቸው። ክስተቶቹ የሰውን ሕይወት ከመቅጠፋቸው ባሻገር ለመፈናቀልና ለውድመት መንስኤዎችም ናቸው። በተደጋጋሚ በመሬት መንቀጥቀጥ ከሚፈተኑ ሀገራት መካከል የመካከለኛዋ ምስራቅ ኢራን አንዷ ናት። ሀገሪቱ በተለያዩ ጊዜያት ባጋጠማት የመሬት መንቀጥቀጥ አደጋ በርካታ ዜጎቿን በሞት ተነጥቃለች።
በተለይም እንደ አውሮፓውያን አቆጣጠር በ1978 በዚህ ሳምንት ተከስቶ የነበረው የመሬት መንቀጥቀጥ በሀገሪቱ ከፍተኛ የሚባል ውድመት ያደረሰ ነበር። ይህ በኢራን ታባስ ከተማ ተከስቶ የነበረው የመሬት መንቀጥቀጥ አደጋ 7.8 magnitude የተመዘገበ ነው። በወቅቱም ከ15,000 በላይ ሰዎች በአደጋው ሕይወታቸውን አጥተዋል። ይህ በአውሮፓውያኑ አቆጣጠር በመስከረም 16 ተከስቶ የነበረው አደጋ ከ600 ኪሎ ሜትር በላይ መሬት የሸፈነ ሲሆን 85 የሚሆኑ መንደሮች ተጠቅተዋል። ይህ አደጋ በሀገሪቱ ከታዩ የመሬት መንቀጥቀጥ አደጋዎች ትልቁና አስከፊው ተደርጎ ይቆጠራል። በተለይም አደጋው ያስከተለው ውድመት ከፍተኛ ነበር። የመሬት መንቀጥቀጥ አደጋው የታባስ ከተማ 80% የሚሆነውን ነዋሪ ሕይወት ከመቅጠፉ በተጨማሪ በርካታ መንደሮችን አውድሟል። ከአደጋው በኋላ በሕይወት የተረፉትን የከተማዋ ነዋሪዎች ለማዳን ሰፊ የነፍስ አድን ስራ የተሰራ ሲሆን በነፍስ አድን ስራውም በርካታ ተቋማት ተሳትፈው ነበር። በአደጋው በርካታ ታሪካዊ ቅርሶችም ወደ ፍርስራሽነት ተቀይረዋል። ይህ ዜጎችን ቤት አልባ ያደረገው አደጋ የተከሰተው እንደ አውሮፓውያን አቆጣጠር በ1978 በዚህ ሳምንት ነበር።
የእስራኤልና የሳውዲ አረቢያን ግንኙነት ለማስተካከል ጥረት እንደሚያደርጉ የአሜሪካና የእስራኤል መሪዎች ገለጹ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአሜሪካ ፕሬዚዳንት ጆ ባይደን ጋር በኒውዮርክ ተወያይተዋል። የእስራኤልና ፍልስጤም የሁለት ሀገር መፍትሄ እንደሚሰሩ የገለጹት ፕሬዚዳንት ባይደን ኢራን የኒውክለር ጦር መሳሪያ ባለቤት እንድትሆን በቁርጠኝነት እሰራለሁ ነው ያሉት። የሳውዲ አረቢያ አልጋወራሽ ልዑል መሐመድ ቢን ሳልማን ከፎክስ ኒውስ ጋር በነበራቸው ቆይታ በየቀኑ ወደ እስራኤል ይበልጥ እየቀረብን ነው ማለታቸው በእስራኤልና በሳውዲ መሀል ተስፋ ሰጪ ነገር መኖሩን ያመላክታል። ዘገባው የአልጀዚራ ነው። ተመልካቾቻችን፣ የእኩለ ቀን ዜናዎቻችን ተጠናቀዋል። የቢዝነስና የስፖርት መረጃዎቻችን ሰዓታቸውን ጠብቀው የሚቀርቡ ይሆናል። እኔ ግን ከወዲሁ እሰናበታለሁ። መልካም ቀን ይሁንላችሁ።